Empower the Community Weekend የሚባለው ዝግጅታችን በዚህ ዓመት ቅዳሜ August 20 በዋሽንግተን Convention Center ደመቅ ብሎ ይውላል። ይህ እንግዲህ ከ2 ዓመት በኋላ ፊት ለፊት ለመጀመሪያ ጊዜ ሙሉ ለሙሉ የምንገናኝበት ኮንፈረንስ ነው። እንዳያመልጣችሁ። ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ info@empowercw.com ወይም ደግሞ salemb@empowercw.com ብላችሁ ከአሁን ጀምሮ እስከ May 15 ድረስ ብትልኩልን 10% discount ታገኛላችሁ ማለት ነው። እንዳያመልጣችሁ። Empower the Community Weekend August 20 በዋሽንግተን Convention Center።
ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? የዛሬ ፕሮግራማችን እንግዲህ የወንዶችን ጤና በተመለከተ ነው የምናደርገው። ሁለት የጋበዝኩላችሁ እንግዶች አሉ። እንግዲህ ወንድሞቻችሁን፣ አባቶቻችሁን፣ አያቶቻችሁን፣ ልጆቻችሁን ሰብስባችሁ ይህንን ፕሮግራም ብትመለከቱት በጣም ጠቃሚ information ታገኙበታላችሁ ብለን እናምናለን። መጀመሪያ እንግዳዬን ላስተዋውቃችሁ፣ ዶክተር በእደ ለማ። ዛሬ ነው እንግዲህ፣ ትላንትና ነው ከኢትዮጵያ የመጣኸው አይደለ? ለብዙ ጊዜ ከአንተ ጋር ይህንን schedule ለማስተካከል ሞክረን ነበረ። Urologist አዳማ ጀነራል ሆስፒታል በአዳማ ከተማ ውስጥ ከ30 ዓመታት በላይ የ urology ዶክተር ሆነ በዛ ላይ ነው የሰራኸው። ለእኛ ትንሽ special ነው ያንተ አመጣጥ፣ ምክንያቱም ሳሌም ልጅ አንደኛዋ ልጅ produces program here for us እና በጣም ደስ ብሎኛል። ፈቃደኛ ሆነ እኛ ፕሮግራም ላይ ለመገኘት በመምጣት በጣም ደስ ብሎኛል። ይሄ ደግሞ በጣም በጣም አስፈላጊ important የሆነ topic ብዬ ነው እማምነው። ብዙ ጊዜ በዚህ ፕሮግራም ላይ ስለ ሴቶች ጤና ብዙ ሰርተናል። Breast cancer ም ቢሆን የተለያዩ ሴቶችን በሚመለከት የጤና ጉዳዮች ብዙ የሰራናቸው ፕሮግራም አለና this is the first time እውነት ለወንዶች dedicate አድርገን የዛሬን ቆይታ የምናደርገውና እስቲ እንደው ወደ ዋና ሀሳባችን ከመግባታችን በፊት ትንሽ ስለ urology ብንረዳ ደስ ይለኛል ብዬ አምናለሁ። Urologist ኦች ምን አይነት በሽታ ነው የምታክሙት ከሚለው ብጀምር ደስ ይለኛል። አንተ ስራህንም አብረህ ጠቅልለህ ብትነግረን ደስ ይለኛል።
እሺ፣ አመሰግናለሁ ሄሌን ስለጋበዝሽኝ። ለሁለተኛ ጊዜ መሆኑ ነው።
Oh yeah, you're right. That's true. እሺ።
የወንዶች ጤንነትን በተለይ በተመለከተ እንድንወያይ ያደረግሽው ግብዣ በጣም ይጠቅማል ብዬ አስባለሁ። ለህብረተሰባችንም በእኛ ሙያ ውስጥም ለሚሰሩ ለብዙ ሐኪሞች የጤና ተቋማትም የሚጠቅም ነገር ማንሳት እንችላለን ብዬ አምናለሁኝ። Urology በኢትዮጵያ ውስጥ ጥሩ የአማርኛ ቋንቋ አላገኘንለትም urology ማለት ምን እንደሆነ። ግን እኛ ስንተነትነው የኩላሊትና የወንዶች ስነ ተዋልዶ አካላት ጤንነትን መከታተል፣ ማከም ይሆናል እና በአብዛኛው እኛ urology የምንሰራው የቀዶ ጥገና ሕክምናውን ክፍል ነው እና ብዙ ጊዜ ሰዎች nephrology ከሚለው ጋራ ትንሽ እንትን ያደርጉታል፣ confuse ያደርጉታል። Nephrology የሚለው በእርግጥ የኩላሊትን በውስጥ ደዌ ሐኪሞች የሚታከመው ክፍል ነው። Urology ደግሞ ኩላሊት ላይ የሚመጡ በቀዶ ጥገና ሊታከሙ የሚችሉ እንደ ጠጠር አይነት፣ እንደ ካንሰር አይነት እና የተለያዩ አይነት እብጠቶች፣ የቱቦ መዘጋት፣ ፊኛን ጨምሮ ማለት ነው። እነዚህን ሕክምናዎች የሚከታተል ነው። የወንዶችን የስነ ተዋልዶ የዘር ፍሬዎችን ጨምሮ የሽንት መውረጃዎችን ጨምሮ በአብዛኛው በተለይ በእኛ ሀገር የምንሰራቸው ስራዎች እነዚህን የመሳሰሉ ናቸው።
ምን ያህል specialist አሉ፣ urologist አሉ ይባላል በሀገራችን አሁን?
ጥሩ ጥያቄ ነው። ምክንያቱም ይሄ ጥያቄ ከጥቂት ዓመታት በፊት ተጠይቆ ቢሆን ኖሮ ትንሽ በቅሬታ ነበር የምመልሰው። ምክንያቱም አሁን የ urologist ቁጥሮች ባለፉት 10 ዓመታት በተለይ በሚያስደንቅ የቁጥር መጠን እያደገ መጥቷል ሀገራችን ውስጥ። ከ10 ዓመት በፊት እንደማስታውሰው ቁጥሩ ከ15 ላይበልጥ ይችላል፣ ምናልባት 10 ብቻ ሊሆን ይችላል በተለይ በስራ ላይ ያሉት ሲቆጠር። አሁን ግን በዚህ ዓመት ከ50 እስከ 60 የሚገመቱ የ urologist ኦች በሀገራችን ደረጃ አሉ። በቅርቡም ማህበር አቋቁመን ሙሉ በሙሉ በሚባል መልኩ ወደ ስራ እየገባን ነው።
ይሄ ሁሉ ውጤት ሊመጣ የቻለው በተለይ ዩኒቨርሲቲዎች ይህንን ትምህርት በክትትል ለማስተማር ተማሪዎችን እየመለመሉ፣ ሐኪሞችን እየመለመሉ በዚህ የትምህርት ዘርፍ ላይ ማሰማራት በመቻላቸው ስለሆነ ምስጋናዬንም ለእነሱ ማቅረብ እፈልጋለሁ።
Yeah፣ በጣም ይገርማል። ደስ የሚል ነገር ነው መብዛቱ። ግን ደግሞ in comparison ከሀገሩ population ጋር ስንት ነን? 110 ሚሊዮን ነን ስለሚባል ከሱ ጋር ደግሞ ሲነጻጸር ምን ያህል ደግሞ መሄድ እንዳለብን ሁሉ ያሳያል። Encouraging sign ነው እንዳልከው፣ ወደፊት ደግሞ hopefully እያደገ የሚሄድ ነው ብዬ አስባለሁኝ። እስቲ ስለ ዋና ሀሳባችን እንግባና በተለይ ወንዶችን በአብዛኛው health concern ብንል፣ ለወንዶችን በጣም የሚመለከታቸው፣ ወንዶችን ቢያስቡበት ጥሩ ነው ብለን የምንላቸው የ health concerns ምንድን ናቸው እንላለን? እንግዲህ I don't know፣ እንግዲህ ሴቶችን ወንዶችን ብለን ብንከፋፍለው ዛሬ ይህ ፕሮግራም ላይ ስለሆነ ብቻ ብዬ ነው። ብዙ ወንዶች ቢያስቡበት ጤናቸውን በተመለከተ ይሄ ነው ብንል ምን እንላለን?
በተለይ የ urology ሙያን በተመለከተ ትኩረት የምናደርግባቸው ህመሞች ከስነ ተዋልዶ፣ ከወንዶች ስነ ተዋልዶ ጋር በተያያዘ የሚከሰቱ በሽታዎች ናቸው። በዋናነት በተለይ እድሜያቸው ከ50 ዓመት በላይ የሆኑ ወንዶችን በአብዛኛው ሊያጠቃ የሚችል የፕሮስቴት በሽታዎች ናቸው። የፕሮስቴት በካንሰር ደረጃ የሚከሰትም ይሁን ደግሞ በአዝጋሚ እብጠትም የሚመጣው ህመም ነው እና ከሽንት አወራረድ ሁኔታ ጋራ ምልክቶችን እያበዛ ብዙ ሰዎችን የኑሯቸውን ዘይቤ ያበላሽባቸዋል ማለት ነው። እንደው አንዳንዱ ወደ መጥፎ ደረጃም እንኳን ባይደርስ ማለት ነው። እና እነዚህ ነገሮች ደጋግሞ ብዙ ወንዶች በዛ እድሜ ላይ ወደ ሆስፒታል እንዲመጡ የሚያስገድዳቸው ነገሮች ናቸው። በተለይ urologist ኦችን እንዲያዩ የሚያስገድዷቸው ነገሮች ናቸው። ከዛ ጋር ግን አብሮ ደግሞ መያያዝ ያለበት፣ እውነቱን ለመናገር ብዙ ጊዜ ትኩረትም የማንሰጠው፣ ሰዎችም ደግሞ ያው በአይናፋርነት ለሕክምና ጥያቄ የማይሰጡት ግን በስፋት የሚታየው ነገር ደግሞ የወሲብ አቅም ጋራ ተያይዞ የሚመጣው ችግሮች ናቸው። እነዚህም እና እነዚህን ነገሮች እንግዲህ አሁን ደግሞ አልፎ አልፎ ሰዎች የሐኪሙም አይነት ስለበዛ ሊሆን ይችላል ወደ ጤና ተቋማት እየመጡ የዚህን ችግርም መፍትሄ እየፈለጉ እንዳሉ እናያለን።
እስቲ ስለ ወደ እሱ ገባ ብለን በደንብ ወደ ኋላ ላይ ትንሽ የምነጋገርበት ሀሳብ ነው። ወደ life expectancy እስቲ ልውሰድህ። ሴቶች እና ወንዶች ብናወዳድር ነው የሚባለው፣ compare ብናደርግ የወንዶች ምን ያህል ጊዜ ከሴቶች በላይ ይኖራሉ ይባላል? ለምንስ ነው life expectancy ውን ምን ምን አይነት ነገሮች ነው impact የሚያደርጉት ትላላችሁ?
አሁን currently በተለይ የ public health ሰዎችም የፖሊሲ የጤና ፖሊሲ ሰዎችም በተለያየ ሀገር፣ በተለይ በሰለጠኑት ሀገር ላይ ቀድሞ ብዙ ጊዜ አንዳንድ ነገሮች ስለሚነሱ በትኩረት እየጠየቁ ያሉትና research ም ምንም እየተሰራበት ያለው ሀሳብ ነው። ምክንያቱም ያለው ግኝት almost ሁሉም አገር፣ በጣም ጥቂቶች ከሆኑ ሀገሮች በስተቀረ በጣም ብዙ ሀገሮች ውስጥ የሚታየው የወንዶች የእድሜ ርዝማኔ ልበለው፣ ምናልባት life expectancy የሚለውን ነገር መተርጎም ከቻለ፣ የወንዶች የእድሜ ርዝማኔ ከሴቶች ቢያንስ ቢያንስ ከ4 ዓመት ያንሳል። ማለት ወንዶች አሁን ለምሳሌ የኢትዮጵያን ብንወስድ ወንዶች በ66 በ average በ66.9 ዓመታቸው ይሞታሉ በ average። ሴቶች ግን እስከ 70.5 ድረስ ይቆያሉ ወይም ደግሞ 70.5 ዓመት ላይ ይሞታሉ የሚል የ4 ዓመት ልዩነት አለ። ይሄ የ4 ዓመት ልዩነት በጣም ብዙ ሀገሮች ላይም ደግሞ የሚከሰት ነው። ይሄ figure፣ ይሄ ጥናት የተደረገው በ WHO በ2020 አካባቢ ነው እና ምናልባት እንግዲህ እስካሁን ድረስ ተመሳሳይ ይሆናል ብለን ነው የምንገምተው። ብዙ ሀገሮች፣ አንዳንድ ሀገሮች እንደውም እስከ 10 ዓመት ድረስ የሚራራቅ የእድሜ ርዝማኔ ልዩነት እንዳላቸው ይታያል እና ብዙ ነገር ተጠይቋል። ይሄ ነገር ምንድን ነው ያመጣው የሚባልና ብዙ መላምቶችም አሉ፣ ብዙ ጥናቶችም እየተደረጉ ናቸው። ከዘር ከራሱ ይሄ ዘረመል የሚባለው የክሮሞዞም ልዩነት እሱም ሊሆን ይችላል። ምክንያቱም በእድሜው ሁሉ ላይ የሚታይም ጭምር ስለሆነ ነው። በተለይ እድሜ በገፋ ቁጥር ደግሞ አንዳንድ በሽታዎች በጣም ጎልተው ይታያሉ ወንዶች ላይ። አመጣጣቸውም ቀደም ይላል፣ ከመጡም ደግሞ ኃይለኛ ይሆናል እና ወንዶች በጣም ሲጎዱበት ይታያሉ። ካንሰርን ጨምሮ እና በተለይ ደግሞ ይሄ የልብ ህመም፣ የስትሮክ የምንለው ነገሮች፣ የደም ግፊቶችን በሚል የስኳር በሽታን፣ ኮሌስትሮል ወይም ደግሞ የደም ቅባት መመሰቃቀል፣ እነዚህን ነገሮች ሁሉ በተመለከተ ወንዶች ላይ ብዙ ጉዳት ሲያደርስና እድሜያቸውን ሲቀጥፍ ይታያል።
ስለ diet ራሱ ስናወራ በተለይ በኋላ ላይ የ personal trainer አለ ቤት ውስጥ የሚደረጉ የተለያዩ exercise የሚያሳየን፣ ግን በአብዛኛው ደግሞ ከአመጋገብ ጋር የተያያዘ ወንዶችን ደግሞ የሚጎዳ ከዛ ጋር ተያይዘው የሚመጡ የበሽታ አይነቶችም አሉ አይደል? እንደ diabetes አይነት። ስለዛስ ምን ትላለህ?
በእርግጥ እንግዲህ የ urologist ዋነኛ የትኩረት ቦታ ባይሆንም ይሄ አይነት ሀሳብ እንደ ሁሉም በተለይ ኢትዮጵያ ውስጥ ያለ ሐኪም በመጀመሪያ መረጃ ደረጃ የሚያውቀው ነገር ነው ብዬ ነው ማስበው። እና ወንዶችን በተለይ ለእንደዚህ አይነት ነገሮች የበለጠ ሊያጋልጠው የሚችለው ነገር አሁን አንቺ እንዳልሽው አንደኛ የአመጋገብ ሁኔታ ነው። ሁለተኛ በአጠቃላይ የህይወት ወይ ደግሞ የኑሮ ዘይቤ የምንላቸው ነው። የአካል እንቅስቃሴ ነው እና ደግሞ አእምሮንም የተረጋጋ አእምሮ ማለት እንደው ብዙ ለ stress ም ይጋለጣሉ ወንዶች። እነዚህ ነገሮች ናቸው። እና በተለይ ይሄ ከሰውነት ከምግብ ጋራ ሰውነት የሚያብላላውን ሁኔታ ስንመለከት ወይም ደግሞ በሳይንሱ በ medical ሳይንሱ metabolic syndrome ይባላል እና የተያያዙ ናቸው። Diabetic፣ ይሄ የደም እና የልብ ስርጭት ሁኔታዎች፣ ደም ግፊትን እዛ ውስጥ ጨምሮ እነ ስትሮክም ጨምረው እና ብዙ ብዙ እነ ኮሌስትሮል የሚባሉ እንትኖች አሉ። እነዚህ ነገሮች ሁሉ ትልቅ ቀውስ የሚፈጥሩ ናቸው በሰውነት ውስጥ። እና አመጋገብ አንደኛው ነገር ነው። አካላዊ እንቅስቃሴ ሁለተኛው ነገር ነውና stress ም ደግሞ ሌላው ነገር ነው። እነዚህ ሁሉ ነገሮች ይደራረባሉ እና ጥንቃቄ ካልተደረገባቸው የነዚህ ውስብስብ ለብዙ በሽታዎች ሰዎችን ያጋልጣሉ።
ልክ ነው፣ ልክ ነው። እስቲ አጠር ያለች ረፍት ወስደን እንመለስና ሀሳባችንን እንቀጥላለን። ረፍት ወስደን እንመለስ።
ሰላም፣ Empower the Community Weekend የሚባለው ዝግጅታችን በዚህ ዓመት ቅዳሜ August 20 በዋሽንግተን Convention Center ደመቅ ብሎ ይውላል። ይህ እንግዲህ ከ2 ዓመት በኋላ ፊት ለፊት ለመጀመሪያ ጊዜ ሙሉ ለሙሉ የምንገናኝበት ኮንፈረንስ ነው። እንዳያመልጣችሁ። ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ info@empowercw.com ወይም ደግሞ salemb@empowercw.com ብላችሁ ከአሁን ጀምሮ እስከ May 15 ድረስ ብትልኩልን 10% discount ታገኛላችሁ ማለት ነው። እንዳያመልጣችሁ። Empower the Community Weekend August 20 በዋሽንግተን Convention Center።
ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። ስለ ወንዶች ጤና የምናደርገውን ፕሮግራም እየቀጠልን ነው ከዶክተር በእደ ጋር። ቅድም ትንሽ ጠቀስ አድርገነው ነበረ። ይሄ ጭንቀት ወይም stress ወይም ሀሳብ በጣም መጨነቅ ጤና ላይ፣ ወንዶች ጤና ላይ በጣም ትልቅ ቦታ አለው አደለ? ስለዛ ምን ትላላችሁ እናንተ እስቲ ዶክተሮች?
ትክክል ነው። አሁን ይሄ እንደውም አንደኛው ነገር ምንድን ነው እሱ የእንትኑን በተመለከተ ጭንቀትና የአእምሮ ጤንነት በአጠቃላዩን በተመለከተ ultimately መቼስ ያው አንዳንድ ጊዜ የጭንቀት ይሄ depression የሚለው ወይም ደግሞ ድብት የምንለው ነገር እነዚህ ነገሮች ሄደው ራስን እስከ ማጥፋት ድረስ የሚደርሱ አሉ። እነዚህም ነገሮች በውድድር ወንዶች ላይ በትልቅ ጫና ይታያሉ።
እና ይሄ stress የምንለው በአጠቃላይ ጭንቀት የምንለው ነገር ወንዶችን በአብዛኛው ሊያጠቃ ይችላል እንደሚባለው። ምክንያቱም እነዚህ አይነት ጭንቀቶች ከስራ ቦታ ላይ ይመጣሉ፣ ከሚወሰዱ ኃላፊነቶች ላይ ይመጣሉ። ውስጥ ታፍነው የመቆየት ነገር አላቸው። ከዛ በኋላ ለረዥም ጊዜ ሊንከባለሉ ይችላሉ። ብዙ ነገሮች ሊያባብሷቸው ይችላሉ። ከዛ ተያይዞ ምንድን ነው እሱ ይሄ stress ማለት አንድ ሰው የሚገጥመውን ማንኛውም አይነት ተግዳሮት፣ የሚገጥመው ተግዳሮት በበቂ አቅም የማሸነፍና አልፎ የመሄድ አቅም ሲያጣ ነው የሚፈጠረው። ብዙ ጊዜ ከሰዎች ጋር ያለ ግንኙነት ይሆናል። በስራ ላይ ያለ ጫና ሊሆን ይችላል። ተማሪዎች በፈተና ላይ ሲመጡ ሊሆን ይችላሉ። በመስሪያ ቤት አንድ ስራ ተሰጥቶ ያንን ስራ በበቂ ሁኔታ በጥሩ ጊዜ በተባለው ጊዜ ያለማድረስ ሁኔታ ይሆናል። በጣም ብዙ ከሰውየውም ቁጥጥር ውጪ የሆኑ ጫናዎች በሚበዙበት ጊዜ ሰው stress ውስጥ ሊገባ ይችላል። እና ጥያቄው ምንድን ነው? እሱ እነዚህ የሚመጡትን stress ኦች እንዴት ነው በሚገባ ማስተናገድ?
Manage ማድረግ።
ትክክል፣ በሚገባ ማስተናገድ ካልተቻለ እና ዝም ብለው እንዲደራረቡም እንዲቆዩም ካደረገ በብዙ ነገሮች ይገለጻሉ። እንቅልፍ ማጣት ሊኖር ይችላል። አእምሮ በትክክል አለመስራት ሊመጣ ይችላል። እና የጭንቀቱ ጫና ደግሞ ሲበዛ የአእምሮን ጠቅላላ ጤንነት ሊያቃውስ ሁሉ ይችላል። እና ይሄ ነገር በትንሽም ቢሆን በትልቁ እንደ ነገሩ ይዘት manage የምናደርግበት መንገዶች ይኖራሉ። አንዳንዱ ምንድን ነው እሱ አእምሯዊ በሆነው ነገር፣ ምክንያታዊ በሆነው ነገር አስተካክሎ የመስጠት ነገር ይሆናል። ሁለተኛው በስሜት ስሜትን በመቆጣጠር ሊሆን ይችላል። ሌላው ደግሞ stress ካለበት ሁኔታ የመራቅ ጉዳይ ሊሆን ይችላል። እና
Exercise ደግሞ አይደል? በኋላም ያሳየናል በደንብ exercise።
እረፍት ማድረግ አንደኛው ነገር ነው። ጥሩ እንቅልፍ ማግኘት፣ ጥሩ መመገብ፣ ጥሩ exercise ማድረግ። እንደውም exercise ምንድነው የሚባለው stress ኡን ሁሉ ለመቀነስና ለማርገብ ጥሩ ዘዴ እንደሆነ ነው የሚታይ። ይሄ እንኳን እንደውም የ research ውጤት ነውና ምርምር ተደርጎበት የታየው ነገር ምንድን ነው? እሱ stress ያላቸው ሰዎች ብዙ exercise ሲኖሩ ኃይላቸውን፣ አቅማቸውን ወደዚህ ወደ አካላዊ ወደ ሆነው ነገር ላይ ሲያዞሩ አእምሮአዊ የሆነው ነገር እረፍት ያገኛል ከሚል አይነት አስተሳሰብ እንደሆነ ይናገራሉና መላምቶች አሉ እንደዛ የሚሉ። እና እነዚህ ነገሮች አሉ። እና ደግሞ ምንድን ነው እሱ ሌላው ነገር ሲበዛና ሲያቅት ሐኪሞች አሉ። ይህንን ነገር ረጋ ባለ መንገድ፣ አሁን እኛ ሀገር አንዱ ትልቁ ችግር ምንድን ነው? ከአእምሮ ጋር የተያያዘ፣ ከስነ አእምሮ ጉዳዮች ጋር፣ ከስነ ልቦናዊ ነገሮች ጋር የተያያዙ ችግሮች ሲኖሩ ለባለሙያ ሲላክ እኛ በስራችንም የምናየው ነገር ነው። ምናልባት የአእምሮ ሐኪም ብታይ ተብለን ስንጠይቃቸው በጣም ብዙ ሰዎች ደስተኞች አይሆኑም።
እኔ አላበድኩም ይለሃል።
Exactly፣ አዎ፣ እንደዛ ነው የሚመጣው ሀሳብም እና እንደምታውና ይሄ አስተሳሰብ በጣም መለወጥ መቻል አለበት።
Yeah፣
በጣም መለወጥ መቻል አለበት። አሁን በቂና በጣም ብቁ የሆኑ የአእምሮ ሐኪሞች አሉ እና የእነሱን እርዳታ መጠየቅና ማግኘት በጣም በጣም ወሳኝ የሚሆንበት ሁኔታ አለ።
አስፈላጊ ነገር ነው። ሌላ እንግዲህ ብዙ በተለይ የወንዶች እድሜ I guess እየገፋም ሲሄድ ሊሆን ይችላል፣ ስለ prostate cancer በጣም እንሰማለን ወንዶችን። እና ፕሮስቴት ማለት ምንድን ነው? ምን አይነት የአካል ክፍል ነው? ለወንዶችስ ይሄ ጤና ለምንድን ነው በጣም ይሄ ጤንነት ያስፈልገዋል፣ ይህንን ቦታ መከታተል አለባቸው ለምን ትላላችሁ?
ፕሮስቴት ምን አይነት አካላዊ ክፍል ነው? በፊኛና በሽንት መውረጃ መካከል ላይ እንደ ጉጥ የምትወጣ የአካል ክፍል ነች። አንዳንድ ጊዜ ስራውን አብራርቶ ብዙ ለመናገርም ይከብዳል፣ ግን የሚያመነጨው መረቅ ይኖራል። ግን እነዚህ ነገሮች ወንዶች በእድሜ በገፉ ቁጥር፣ በተለይ ከ50 ዓመት አካባቢ ሲያልፉ ጀምሮ እያደገች ትሄድና አንደኛ በር ላይ ስላለች፣ የሽንት መውረጃ በር ላይ ስላለች የሽንትን አወራረድ ታሰናክላለች። ወይ ሽንት ቶሎ ቶሎ ይመጣል፣ ወይ ሽንት ቶሎ ሲያልቅ ቶሎ እንዳይቋረጥ ያደርጋል፣ ማታ ማታ ያስነሳል። እንዲህ የመሳሰሉ የህመም ስሜቶች አሉና ይመጣሉ። እንደዚህ አይነት ነገሮች በእድሜ የማይቀሩ ነገሮች ናቸው። ቢያንስ እድሜያቸው ከ50 ዓመት በላይ የሆነ ወንዶች 50% የሚሆኑ በአንድ ወቅት ሐኪማቸውን በዚህ ጉዳይ ብቻ ሊያዩ ይችላሉ። እና አንዳንዶቹ በተለያየ ምክር ሊጠፋ ይችላል። አንዳንዶቹ ሕክምና መድኃኒት፣ የሚዋጥ መድኃኒትም ወስደው ሊጠፋ ይችላል። አንዳንዶቹ እስከ ኦፕሬሽን እስከ ማድረግ ድረስ ሊደርሱ ይችላሉ። እና ይሄ እንግዲህ ገራም የምንለው በጣም ለዘብተኛ የሆነው እብጠት ነው። ከዛ የሚከፋው ደግሞ ምንድን ነው? እሱ prostate cancer የሚባለው ነው። እሱ ራሱ እንግዲህ የተለያየ የራሱ መልክ አለው። ግን አንዳንድ ጊዜ
አሁን ለምሳሌ በሴቶች ጡታችሁን መርምሩ ምናምን ይባላል። ለፕሮስቴት እንዴት ነው ታዲያ ወንዶች ካንሰር እንደሚመጣ እንደማይመጣ ማወቅ የሚችሉት? ወይም ሲሆንስ ካንሰር ሲሆን የማወቅ እድሉ አላቸው ዶክተር ጋር ሳይሄዱ?
ይሄ ጥያቄ በራስ የሚመረመር ነገር አይደለም።
Okay።
በእርግጥ ፕሮስቴት በራስ የሚመረመር ነገር ሳይሆን ሐኪሙ ነው ማየት ያለበት። አጠቃላይ ሐኪሞችም ማየት ይችላሉ። ግን urologist ጋር ከደረሱና ቢያንስ አንድ ጊዜ የመጀመሪያ ጊዜ እድሜያቸው ከ50 ዓመት በላይ የሆኑትን የደም ምርመራ ይደረጋል። ያ የደም ምርመራ በተለይ ከካንሰር ጋር ግንኙነት ያለውን ነገር ቀድሞ የማሳየት ነገር ይኖረዋል። ግን እንደው በአጠቃላይ ይህንን ነገር እንከታተል የሚለው በሀገር አቀፍ ደረጃ እንደ ፖሊሲ፣ እንደ መርህ ብዙ ብዙ ትኩረት አላገኘም። አሁን አሁን ግን ማንኛውም ወንድ በ50 ዓመት አልፎት ለሕክምና ሆስፒታል ወይም የጤና ተቋም በሄደ ቁጥር ግን ይሄንን ነገር መመርመር አስፈላጊ ነው ብለን እናስባለን። ሌላው ደግሞ ምንድን ነው እሱ በዘርም አንዳንድ ጊዜ ከዘር ጋር በጣም ይያያዝና ወይ ወንድም ወይ አባት አካባቢ መጀመሪያ ደረጃ ቅርበት ያላቸው ሰዎች ደግሞ እድሜያቸው እንደውም ከ40 ዓመት ጀምሮ እነሱ እንዲያዩ፣ ምርመራውን እንዲያደርጉ ይመከራሉ።
ከ40 ዓመት ጀምሮ ካለ ከቤተሰባቸው ውስጥ history ካለ።
አዎ። ከቤተሰባዎች ውስጥ ካለ አሁን ይሄ በአጠቃላይ እንግዲህ ያለ እምነትና ያለ አሰራር ነው። እንደዚህ ማድረጉ ጥሩ ነው ተብሎ ይታመንበታል። ምክንያቱም እንደዚህ አይነቱ ኃይለኛም ስለሚሆን ቶሎ ሕክምና ካላገኘ ጉዳቱ የከፋ ስለሚሆን ማለት ነው። ስለዚህ ይሄ ብዙ ጊዜ በራስ ፈቃድ፣ በራስ ተነሳሽነት የራሱን የቤተሰቡን ታሪክ ከሚያውቅ ሰው የሚመጣው አካሄድ ነው የሚሆነው።
እና treatment ኡ እንግዲህ እንደሌላው ካንሰር chemo ምናምን ያደርገው ነው የሚታከሙት ማለት ነው። Depends ምን አይነት እንደሆነ።
አዎ፣ የመጀመሪያው እንግዲህ ከተገኘ የሚደረገው ነገር በኦፕሬሽን ማውጣት ነው። አዎ፣ በኦፕሬሽን ማውጣት ነው። የጨረርም ውጤት አለው፣ እንደየሀገሩ ይለያያል እንጂ። ከዛ እንግዲህ አልፎ ከሄደ ደግሞ መድኃኒቶች አሉ የሚሰጡ፣ ከሆርሞን ጋር የተያያዙ መድኃኒቶች አሉ እና እንደዚህ ያለ ደረጃውን ጠብቆ በየሁኔታው የሚሰጥ ሕክምና ነው ያለው።
ከፕሮስቴት ሌላ ወንዶችን specifically የሚያጠቃ ካንሰሮች አሉ ብንል ሌላ ምን እንላለን?
ሌላ ማለት የምንችለው እድሜያቸው ከ15 እስከ ምናልባት 44 ዓመት የሆኑ ወጣቶችን በአብዛኛውም አይባልም በእርግጥ የሚያጠቃው ካንሰር ካጠቃቸው የሚያጠቃቸው የዘር ፍሬ ካንሰር ነው የሚሆነው። በእርግጥ ለነሱ አንዳንድ ቦታ ላይ፣ አንዳንድ ሀገሮች ላይ የራሳቸውን የዘር ፍሬ በየጊዜው check እንዲያደርጉ አንዳንድ ፕሮግራሞች አሉ። ግን ካንሰሩ ብዙ ሰፊ አይደለም። ሰፊ ሆኖ እንደሚያስጨንቅ አይደለም በእንትን ደረጃ። ግን እያንዳንዱ በግለሰብ ደረጃ ያንን ቢያደርጉ ይመከራሉ። Check ቢያደርጉ የሚመከሩት አይነት ካንሰር ነው። እንግዲህ ወንዶች ላይ ሌላ የሚወጣው ካንሰር እሱ ነው።
Okay፣ የዘር ፍሬ ማለት ነው።
የዘር ፍሬ ማለት ነው።
እና አሁን ስለዚህ ወንዶች አንተ የምትመክራቸው አሉ health screening አድርጉ ቢባል ወይም ደግሞ የሕክምና checkup ማለት ነው አይደለ?
አዎ።
ቢያደርጉ እንግዲህ በየ5 ዓመቱ ይህን ቢያደርጉ ጥሩ ነው፣ በየእንደዚህ ዓመቱ ይህን ቢባል ምን ምን አይነት screening ቢያደርጉ? Because ብዙዎች እኔ አሁን በባለቤቴ የማውቀዋለሁ እንደው ካልታመሙ ዶክተር ጋር በፍጹም አይሄዱም እና ግን check ማድረግ አለባቸው ቢባል ምንድን ነው check መደረግ ያለበት?
እንደ ወንዶች ላይ አተኩረን ካየን አሁን ያልኩት የፕሮስቴትም ነገር፣ ይሄ የዘር ፍሬውም ነገር እንደው ሰዎችንም ወንዶችንም እንደው ህብረተሰቡን የሚያስጨንቁ ነገሮች ላይሆኑ ይችላሉ። ምንድን ነው ምን አንድ ምለው ነገር ምንድን ነው እሱ አንድ እድሜው ከ50 ዓመት በላይ የሆነ ወንድ ወደ ጤና ተቋም ሲሄድ ጤና ተቋሙ የራሱ እንትን አለው፣ የራሱ አሰራር አለው። ቢያንስ አንድ ጊዜ ወይም ቢያንስ ለመጀመሪያ ጊዜ የፕሮስቴቱን ህመም የሚመዝነው PSA የምንለው እንትን አለ። በተለምዶም ሳይሆን የ scientific ስሙም ነው። እሱን check ቢደረግ ጥሩ ነው። እሱን check ተደርጎ በዛ መጠን መሰረት ክትትል ማድረግ ወይ አያስፈልገውም ወይ ደግሞ ክትትል ያስፈልገዋል፣ ከ6 ወር በኋላ፣ ከዓመት በኋላ እንዲህ ያልን የምንሰጠው የቀጠሮ ርዝም እንትን አለ፣ ክትትል አለ። ከዛ ውጭ ግን አሁን ቅድም የጠቀስነው የህይወትን ርዝማኔ፣ ይህንን በወንድና በሴት መካከል ያለውን ለውጥ ያመጣው፣ ልዩነት ያመጣውን ነገር ስናይ በአብዛኛው ይሄ metabolic syndrome የምንለው ሄዶ ሄዶ ልብ ላይ፣ ሄዶ ሄዶ ስትሮክ ላይ፣ ሄዶ ሄዶ የስኳር በሽታ፣ እነዚህን ነገሮች የሚያመጡት ነገሮች ስለሆኑ እኔ እንደውም ምንድን ነው በጣም እኔ ጋም ያው ይመጣሉ የፕሮስቴት ሰዎች እና አንዳንድ ጊዜ የፕሮስቴቱም የ urology ው ነገር ሳይብስብኝ ክብደታቸው ያሳስበኛል፣ ደም ግፊታቸው control ያልተደረገ ያሳስበኛል፣ ስኳር መጠናቸው ያሳስበኛል፣ ኮሌስተሮል ያሳስበኛል። ምክንያቱም እነዚህ ነገሮች ከፕሮስቴቱና ከ urology ህመሙ የበለጠ አስጊ ሆኖ አያቸዋለሁኝ። ስለዚህ እነዚህ ነገሮች ላይ ትኩረት ማድረግ ይኖርብኛል ብዬ አስባለሁ። ይኖርብናል። እንደው በጤና ተቋሞችም እንደ መርህ ሆስፒታል የመጣ እድሜው ከ50 ዓመት በላይ የሆነ ማንም ወንድም ይሁን ሴት ሊሆን ይችላል። ግን ወንዶችም ሲመጡ ምንድን ነው ማድረግ ያለበት? የደም ግፊቱ መታየት አለበት። የክብደት መጠኑ መታየት አለበት። እነ ኮሌስትሮሉ፣ እነ የስኳሩ ሁኔታ፣ እነዚህን የመሳሰሉ ነገሮች በጣም በጣም መታየት ያለባቸው።
ስለዚህ ክትትል ማድረጉ ይመረጣል። ዝም ብሎ መኖር አንዳንድ የማያስቡት ነገር ሊያመጣ ይችላል ማለት ነው። ስለዚህ ቢቻል አመታዊ checkup እዚህ ሀገር ይደረጋል በአብዛኛው ሰው፣ I don't know እሱም I'm sure አገራችንም ከተቻለ በየአመቱ check ቢያደርጉ ጥሩ ነው ማለት ነው። እስቲ አጠር ያለች እረፍት ደግሞ ወስደን ስንመለስ ቆይታችን እንቀጥላለን። ከኛ ጋር ቆዩ።
ሰላም፣ Empower the Community Weekend የሚባለው ዝግጅታችን በዚህ ዓመት ቅዳሜ August 20 በዋሽንግተን Convention Center ደመቅ ብሎ ይውላል። ይህ እንግዲህ ከ2 ዓመት በኋላ ፊት ለፊት ለመጀመሪያ ጊዜ ሙሉ ለሙሉ የምንገናኝበት ኮንፈረንስ ነው። እንዳያመልጣችሁ። ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ info@empowercw.com ወይም ደግሞ salemb@empowercw.com ብላችሁ ከአሁን ጀምሮ እስከ May 15 ድረስ ብትልኩልን 10% discount ታገኛላችሁ ማለት ነው። እንዳያመልጣችሁ። Empower the Community Weekend August 20 በዋሽንግተን Convention Center።
ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ዶክተር በእደ፣ እንግዲህ ስለ ወሊድ ቁጥጥር ስናወራ ብዙ ጊዜ እንዳልኩ ሴቶች ከዶክተሮቻቸው ጋር ምክር ይደረጋል፣ birth control pill ምናምን ይባላል እና ወንዶችም ደግሞ ማድረግ ለሚፈልጉ ብዙ ጊዜ ግን አንዳንዴ መረዳቱ ላይኖረን ይችላል። Vasectomy ስናወራ ስለ ወንዶች ማለት ነው። እስቲ misconception ከሱ ጋር ተያይዞ አሁን ለምሳሌ tube ኤን tube tied ነው የሚባለው አደለ? ባደርግ ወይ sex drive ኤ ሊቀንስ ይችላል ምናምን የሚል ያልተስተካከሉ አመለካከቶች አሉ። ግን ወንዶች ቢያደርጓቸውም የሚመረጥ ነገር ነው ከተፈለገ። እና ስለዛ እስቲ ትንሽ ብታስረዳን ደስ ይለኛል። Is it reversible ነው፣ መመለስ ይቻላል ወይስ? ስለ vasectomy ያለውን ነገር ብንነጋገርበት።
ይሄ vasectomy የሚባለው ወይም ደግሞ የወንዶች የዘር መውረጃውን መቋጠር፣ እሱም መቋጠር ወይ መቀንጠስ ነው የሚባለው። እሱ በሀገራችን አለ፣ ሀሳቡም አለ። አንዳንድ ቦታ ላይ በተግባርም የምናየው ነገር ነው። ግን እንዳልሽው በስፋት አይታይም። ሌሎች ሀገሮች ላይ እንዳለው ያክል እንኳን በስፋት የማይታይበት ነው። ግን መሆንና ቢሆንም ደግሞ ጠቀሜታው ሰፊ የሆነ ነው። ከአንድ የቤተሰብ መጠን ከመቆጣጠርም ባሻገር ያለፈ ማለት ነው። በጣም የሚቻል ነገር ነው። ግን እንደተባለው ብዙ ብዙ ያልተስተካከሉ ሀሳቦች አሉት አብረውት የሚመጡ። ይሄ ሌሎችም ሀገሮች ላይ ታየ፣ እንደውም ጥናት የተደረገበት ሁሉ ነው። ወንዶች ይሄ ነገር ከተደረገ በኋላ ወደ ስንፈተ ወሲብ ሄጄ ያለው ብለው complain የሚያደርጉ አሉ። ደግሞ ጥያቄ የሚፈጥርባቸው አሉ። ይሄ ነገር ምንድን ነው፣ እሱ ዘሩስ የት ይሄዳል ከተቋጠረ በኋላ የሚሉ አሉ። ብዙ ብዙ አይነት ጥያቄዎች ይነሳሉ እና ጥናት ተደርጎ የጥናቱ ውጤት የሚያሳየው ግን ምንም አይነት የስንፈተ ወሲብ ችግር እንደማያመጣ ነው። በሳይንሱም የሰውን አካልም እና የሰውን ይሄ physiology ም ጥናቱን ስንመለከተው ወደዚህ የሚዳርገው ነገር የለም። ምክንያቱም ስንፈተ ወሲብ አነሳሱ ከሌላ ቦታ ነው። ይሄ የሚደረገው ደግሞ ከሌላ ቦታ ነው። በአንድ አካል ስርዓት ውስጥም እንኳን ቢሆኑ ማለት ነው።
አይገናኝም ጭራሽ።
አይገናኝም ጭራሽ ማለት ነው።
Reverse ማድረግ ይቻላል?
ይቻላል። አዎ ይቻላል፣ ይደረጋልም፣ የታወቀም ዘዴ ነው። ግን እንደው አለ አይደለም ዛሬ አድርጎ ነገ የመክፈቱ እንትን እንደው እንትን ያን ያህል አስፈላጊ ሆኖም አይታይም ብዙ ጊዜ ማለት ነው።
ግን እንደ ጥሩ birth control method ወንዶችም ይህንን መጠቀም ይችላሉ። ራሳቸውን በተለይ መውለድ ለማይፈልጉ፣ በቂ ልጆች አለን ብለው ለሚያስቡ ወንዶች ይሄ ጥሩ method ነው ማለት ነው።
በጣም
የሚጎዳቸው ነገር አይደለም። Sex drive ኣቸውን አይወስድባቸውም አይደለም። So it's an option ለማለት ነው።
በጣም እንደውም ከሴቶች ላይ ከሚደረገው ነገር ይልቅ በወንዶች ላይ የሚደረገው በ surgery ነው የሚደረገው፣ ይሄ ነገር ኦፕሬሽን ነው የሚደረገው እና የወንዶቹ እጅግ በጣም የቀለለ ነው። አሁን ደግሞ የተለያየ ዘዴዎች አሉ ከኦፕሬሽን ባሻገር ሊሰሩ የሚችሉና በጣም በቀላሉ በቀላሉ መስራት የሚቻል ስራ ነው።
Perfect። ስለዚህ ትዳር ላይ ያሉ ሰዎች ይህንን ያስቡበት ማለት ነው። እሺ፣ ሌላ ደግሞ እንግዲህ በአብዛኛው ስለ ወንዶች ጤና ስንነጋገር ብዙ ትኩረት የማይሰጠው፣ አንዳንዴ ወንዶችም እንደው የሚሸማቀቁበት፣ እንዴት አድርጌ ለማብዬ ነው ይህንን የምናገረው፣ እንዴት አድርጌ ነው ለዚህ መድኃኒት የማገኝለት የሚለው ከስንፈተ ወሲብ ጋር የተያያዘ ጉዳይ ነው። አንደኛ ከየት ነው ይሄ የሚመጣው? መቼ ነው የሚጀምረው? ሕክምናስ አለው ወይ የምንለው?
ይሄ ጥሩ ጥያቄ ነው። እንደው አጠቃላይ የሰውን ጤንነት በምናስብበት ጊዜ የሰው ሁለንተናው መስራት መቻል አለበት። ሁለንተናው ቅድምም የጠቀስነው አለ፣ ስለ ጭንቀት፣ ስለ የሀሳብ ጫናዎችን ጠቃቅሰናል። አንዳንዱ እንደነዚህ አይነት ነገሮች ናቸው። ምክር ያልተጠየቁበት ወይም ደግሞ መፍትሄ ያልተፈለጉበት ነገሮች ሰውነት ውስጥ ገብቶ ሊያብላሉ የሚችሉ። ስለዚህ አንደኛው ነገር እንደውም ሌላ ሀገር የሰለጠነና በጣም ግልጽ የሆኑ ህብረተሰብ መካከል ላይ urologist ኦችን ቶሎ ቶሎ የሚያዩት ወንዶች ለዚህ ጉዳይ ነው ነው የሚባለው። ስንፈተ ወሲብ አመጣጡ ጥያቄውን በቀጥታ ለመመለስ ብዙ የሚብሰው የእድሜ እየረዘመ ሲሄድ እየጨመረ ይመጣል።
ማለት ከስንት ዓመት usually ብዙ ጊዜ?
አመት ብሎ እንግዲህ የተለያዩ አይነት መልክ ያላቸው አሉ። እኛ ምንድን ነው የምንለው፣ ከስሜት መነሳት ጀምሮ እስከ ስሜት መርካት ድረስ ያለው እንትን አለ፣ ሂደት አለ እና በዛ በአንዱ ቦታ ላይ ያንዳንዱ ሊሰንፍ ይችላል ማለት ነው። ለምሳሌ የስንፈት የመነሳት ችግር በወጣትም አካባቢ ሊኖር ይችላል። ያለመርካት ማለት ደግሞ በአጭር ምንድነው ግንኙነቱ በአጭር የመቀጨት ሁኔታ በወጣት እድሜዎች ላይ ያሉ በብዛት የምናየው ነገር ነው። በእድሜ የገፉ ደግሞ ለወሲብ ብርታት ወይም ደግሞ ጥንካሬ ግንኙነት ሲያጡ ይሆናል እና እነዚህ ነገሮች በሁሉም ላይ አሉ ለመኖሩ ማለት ነው። በመጠኑ ግን እድሜያቸው ከ50፣ አሁንም ከ40 50 በላይ እየጨመረ በሄደ ቁጥር እየቀነሰ ይሄዳል። ከ65 በላይ በጣም እየቀነሰ ሲሄድ ይታያል ጥናቶቹ የሚያሳዩት እና ሁሉንም የወንዶችን የእድሜ ክልል ያካልላል ማለት የአቅመ አዳም የደረሱ በእንደዚህ አይነት ነገር ውስጥ የሚሳተፉትን ጭምር ማለት ነው። አንድ ግን በጣም ውጤታማ የሆነ ነገር ወንዶች በእንደዚህ አይነት ነገር ላይ ሲመጡ አሁን በተለይ ትኩረት እየተሰጠው ያለው ነገር ይሄ የስንፈተ ወሲብ በተለይ አቅም የማጣት ነገር፣ የመዝለፍለፍ ነገር ሲጀምር ምንድነው እሱ ወደ ሰውነት አካሉ ውስጥ በቂ የደም ተረጭቶ ደሙ መያዝ የማይችልበት ሁኔታ ነው የሚፈጠረው። ይሄ ከደም ስር ህመሞች ጋር ይያያዛል ነው የሚባለው። ነው አሁን ይሄ ነገር ቅድም እንዳልኩት አንዱ ከአንዱ ጋር ስለሚያያዝ ብዙ ጊዜ አብሮ የልብን ህመም ሁኔታ በቅድመ ጠቋሚ ስለሚሆን ምርመራ ለማድረግ በር ይከፍታል ነው የሚባለው። እና ስለዚህ በዛ እድሜ ክልል ውስጥ ከ50 ከ60 ዓመት በላይ ሲመጡ በእንደዚህ አይነት ሁኔታ የልባቸውን ሁኔታ መመርመር፣ የደም ስርጭታቸውን መመርመር፣ የስኳሩን ሁኔታ መመርመር፣ እነዚህን ሁሉ ቅድም ያልኳቸውን የኮሌስትሮል እነዚህን ሁሉ ነገር መርምሮ ሕክምና የሚያስፈልገውን ሕክምና መስጠት ይቻላል። ግን በጣም በተለይቶ ደግሞ ስንፈተ ወሲብ ብቻ ከሆነ፣ በተለይ እድሜያቸው ወጣት አካባቢ ላይ ከሆኑ ደግሞ በጣም የተለያዩ አይነት ሕክምናዎች አሉ የሚሰጡ፣ በኪኒን መልክ የሚሰጡ፣ በመርፌ መልክ የሚሰጡ፣ በተለያየ አይነት መልኩ የሚሰጡ እስከ ቀዶ ጥገና ወይም ድረስ የሚደርሱ የሕክምና አይነቶች አሉ እና እነዚህ ሁሉ ቢያንስ ቢያንስ ችግሬ ብለው ለመጡ ሰዎች ማቅረብ ያስፈልጋል ማለት ነው። አንድ ጤና ተቋም እንደው እዚህ ገበያ ላይ ወጥተው በጣም የሚነዙ መድኃኒቶችን ላይ ትኩረት ማድረጉ እኔ በበኩሌ እንደ ሐኪም ትክክል አይመስለኝም። ምክንያቱም እያንዳንዱ ህመም ስሜት ሐኪሙን አማክሮ ከሐኪሙ ጋር በሆነ መልኩ መሆን አለበት መድኃኒቶች መሰጠት ያለባቸው። የራስ ትክክል effect ኡን መቆጣጠር ይቻላል።
Side effect ኡንም ለመቆጣጠር።
ውጤቱን መቆጣጠር ይቻላል። ያስፈልገዋል አያስፈልገውም፣ ሌላ ነገር ቅድም ያልኩት ነገሮችን መመርመር ይቻላል። እና እንደዚህ አይነት ነገሮች በሳይንስ የተረጋገጡና በአገር ደረጃ ተቀባይነት ያላቸው መድኃኒቶች አሉ። ደግሞ የሌላቸው መድኃኒቶች አብረው ይመጣሉ እና ገበያ ላይ ሊውሉ ይችላሉ። አሁን ሁሉም ህብረተሰብ እንደዚህ አይነት ነገሮች ያመጣሉ። በድብቅ የሚገቡ በዚህ በዚህ ገብተው ምንነታቸው የማይታወቁ ነገሮች ሁሉ አሉ እና ሁልጊዜ መቼስ የሳይንሱንና የሕክምናውን ዘርፍ ብቻ ተከትሎ መሄድ እንግዲህ እንደ ሙያተኛ ያንን ነው የምደግፈው፣ ያንን ነው እኔም የማምነው። ብዙ እንትን አላደርግም። ብዙ ይሄ ፋርማሲ ሄዶ pick የማድረጉን ነገር ብዙ እንትን አላደርግም ያለ prescription ማለት ነው።
Because underlying effect ኦቹንም ሁሉ ለመረዳት ዶክተር ጋር ወንዶች ሳያፍሩ ሳይሸማቀቁ ያለው ዶክተር ጋር ሄደው ይሄ ይሄ ነው ችግሬ፣ ምን አይነት ምርመራ ላድርግ የሚለውን ነው እናንተ encourage የምታደርጉት ማለት ነው።
አዎ በጣም በጣም እንትን አለው። አሁን ራሱ የስንፈተ ወሲቡ መጠኑን የምንለካበት questionnaire አለ። እሱን መጠቀም ይቻላል። መድኃኒቱ ሰራ አልሰራም፣ መድኃኒቱ ከማነው በሽታው ከፕሮስቴት ህመም ጋር አብሮ ተያያዘ ነው፣ መድኃኒቱ ማነው ችግሩ ከሌሎች ህመሞች ጋር የተያያዘ፣ እነዚህን ሁሉ ነገር አጣርቶ መስመር አስይዞ የማከም ነው እንግዲህ የ urologist ኡ አንዱ ትልቁ ስራ። ስለዚህ በእነዚህ ነገሮች በኩል መሄድ አለበት እና ዋናው ነገር አንቺ እንዳልሽው ይሄ የሚያሸማቅቅ ነገር አይደለም። በጣም ተፈጥሯዊ ነገር ነው። በአግባቡና ስርዓት ባለው መልክ ደግሞ መያዝም አለበት። ችግርም ሲፈጠር ደግሞ ያለውን የሳይንስን ግብአት ተቀብሎ እርምጃ መውሰድ ያስፈልጋል።
ልክ ነው። እንግዲህ ዶክተር በደ ሰዓታችን እያለቀ ስለሆነ አጠቃላይ ሀሳብ፣ አጠቃላይ ምክር አለኝ ብትል ምንድን ነው አንተ ወንዶችን ጤና በተመለከተ ወይም urology ንም ሊሆን ይችላል?
አንዱ ነገር አሁን ለምሳሌ ቅድም ያነሳነው የወንዶች የእድሜ ርዝማኔ ለምን አነሰ የሚለውን ነገር አንዳንድ ሰዎች ሲያጠኑበት ምንድን ነው የሚሉት? ወንዶች ህመም ሲሰማቸው መደበቅ መያዝ መቻል ያዘወትራሉ። በራሳቸው የመተማመን ባህሪያቸው በሽታውንም እንዲያናንቁ ያደርጋቸዋል እና በጣም ብዙ ወንዶች በግፊት ነው የሚመጡት ወደ ሕክምና ቦታ ማለት ነው። እና ምንድን ነው ምለው፣ አንደኛ ለወንዶቹ የማንቂያ፣ የማበረታቻ፣ ሐኪም እንዲያዩ የማድረግ ነገር ማድረግ ነው። በሁለተኛ ደረጃ ሆስፒታሎችም እና የሐኪም ቢሮዎችም ደግሞ ወንዶችን እንደ ባህሪያቸውና እንደ ፍላጎታቸው ሊያስተናግዱ የሚችሉ ሁኔታዎች መፈጠር መቻል አለበት። ወንዶች መከበር ይፈልጋሉ፣ አንቱ መባል ይፈልጋሉ።
ማመቻቸት ያ
ቅድሚያ ተሰጥቶ attention ተሰጥቷቸው በሚመጥናቸው ነገር ሰው እንዲያናግራቸው ነው የሚፈልጉት። ሆስፒታልም ሲመጡ እንደዛው ነው እና ለወንድም ለሴትም እኩል ቢሆንም ይሄ ነገር ግን ይህንን ነገር consider ማድረጉ ጥሩ ነው። ምቹ ሁኔታ መጀመሪያ መፍጠር አለብን። በሁለተኛ ደረጃ ላይ የምለው ነገር ደግሞ ምንድን ነው እሱ እኔ እንዳየሁት፣ እኔ በጣም ደስ የሚለኝ እንደ ሐኪም ሆኜ urology ስሰራ አባቶች ሲመጡ ማለት ነው ከሴት ልጆቻቸው ጋር ሲመጡ ይሄ ቀኔ ነው ነው የምለው። ምክንያቱም የፈለግኩትን ነገር መናገር እችላለሁ። አባትየው ባይቀበለኝ ልጅቷ ተቀብላ እቤት ታስፈጽመዋለች ብዬ ስለማምን ማለት ነው። እኛም ቤት እንዲህ ስለሆነ ማለት ነው።
እሺ።
ሁለተኛ ደረጃ ላይ ደግሞ okay ሴት ልጃቸው አልመጣች፣ ሌላ ባለቤታቸው ጋር አብረው ከመጡ እሱም ደግሞ ጥሩ ነው። እሱም ጥሩ ነው፣ ይነገራል። እና አንዳንድ ጊዜ ወንዶቹ እኮ የደበቁትን ነገር ከባለቤታቸው ነው የምናገኘው። ብዙ ነገር እናገኛለን። ወንድ ልጆችም ከመጡ አንዳንድ በጣም ጎበዝ ወንድ ልጆች አሉ፣ ሁሉን ነገር የሚያውቁ ስለ አባታቸው። እንደዚህ አይነት መታገዝ እኔ ቤተሰባዊ አይነት የሕክምና አሰጣጥ ነው የሚመስለኝ እና እኔ በጣም ደስ ይለኛል። በጣም ነው ማበረታታው። ሲመጡ እነግራቸዋለሁ። በጣም ነው የምወደው። ምክንያቱም የተባለው ነገር ሁልጊዜ የሚይዝ ሰው አለ እና በቤተሰብ ማከሙ አንድ ጥሩ ነገር ነው ብዬ ነው ማስበው እኔ።
በጣም ደስ ይላል። Well, thank you ዶክተር፣ ብዙ እውቀትን ያካፈልከን በጣም አድርጌ አመሰግናለሁ። እንግዲህ ተመልካቾቻችን ከረፍት ስንመለስ ደግሞ ልብሴን ቀይሬ ስፖርተኛ ለወንዶች በጣም በቀላሉ ቤታቸው፣ ሴቶችም ይሄ ለሁላችን የሚሆን ነገር ነው። በቀላሉ እንዴት ስፖርት መስራት እንደሚችሉ የሚያሳየን personal trainer ጋብዘንላችኋል። ከኛ ጋር ቆዩ። ዶክተር በደ በጣም አመሰግናለሁ።
እኔም አመሰግናለሁ በጣም ሄለን።
Thank you ከኢትዮጵያ ድረስ thank you።
ሰላም፣ Empower the Community Weekend የሚባለው ዝግጅታችን በዚህ ዓመት ቅዳሜ August 20 በዋሽንግተን Convention Center ደመቅ ብሎ ይውላል። ይህ እንግዲህ ከ2 ዓመት በኋላ ፊት ለፊት ለመጀመሪያ ጊዜ ሙሉ ለሙሉ የምንገናኝበት ኮንፈረንስ ነው። እንዳያመልጣችሁ። ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ info@empowercw.com ወይም ደግሞ salemb@empowercw.com ብላችሁ ከአሁን ጀምሮ እስከ May 15 ድረስ ብትልኩልን 10% discount ታገኛላችሁ ማለት ነው። እንዳያመልጣችሁ። Empower the Community Weekend August 20 በዋሽንግተን Convention Center።
ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። የወንዶችን ጤና ፕሮግራም እየቀጠልን ነው። አሁን ደግሞ ብዙ ከዶክተር በእደ ተምረናል። አሁን ደግሞ ጤና፣ ሙሉ ጤና ያለው ኑሮ ለመኖር exercise በጣም ትልቅ ቦታ አለው እና ስለዚህ አሁን የጋበዝኩላችሁ እንግዳ personal trainer፣ coach የምልበት ምክንያት አትሌቶችንም ስፖርተኞችንም coach ታደርጋለህ።
አዎ፣
ብርሃኔ ጸጋይ መሀሪ እንኳን ደህና መጣ።
እንኳን ደህና ቆየሽ። እዚህ
BT Fitness Center Studio አደለ፣ አሌክዛንድሪያ ቨርጂኒያ። እንዳልኩ ብዙ ጊዜ በተለይ ወንዶች እድሜያቸው ወደ 40 ወደ 50 እየተጠጋ ሲመጣ ምንም exercise የማያደርጉ ከሆነ ከሱ ጋር ከጤና ጉድለት ጋር ተያይዘው የሚመጡ በጣም ብዙ ችግሮች አሉና አንዳንድ ያልተስተካከሉ አመለካከቶች ያሉንን ስለ exercise ከአንተ ጋር ብነጋገር ደስ ይለኛል።
አዎ፣
ሌላ ደግሞ ብዙዎቻችን የግድ personal trainer መቅጠር አለብን፣ ጅም መሄድ አለብን ማለት አይደለም። ቤታችን ሆነን ሰፈራችን፣ አካባቢያችን ባሉ ነገሮች ተጠቅመን exercise ማድረግ እንችላለን።
በግድ አዎ፣ ልክ ነሽ።
ልክ ነው አይደለ?
አዎ፣ በጣም ጥሩ።
Okay, so እስቲ እንደው ወደ ዋናው ቁም ነገራችን ከመግባታችን በፊት ትንሽ እንድንተዋወቅ ብርሃኔ፣ እንዴት ነው how did you become personal trainer፣ እንዴት ሆንክ?
አዎ፣ personal training በቃ ድሮ ማለት ነው በሀገር ቤት አስመራ ማለት ነው። አስመራ ነው ተወልጄ ያደግኩኝ። በ12 13 እድሜ እያለሁ gym discover አደረግኩኝ ማለት ነው።
Okay.
እዛ ስሰራ ዝም ብዬ ሌሎችም እያየሁኝ ማለት ነው በጣም ተማርኩኝ። በዛ ላይ ደግሞ ስለ ስፖርቱ ፍቅር ስለያዘኝ ማለት ነው። ይቅርታ አማርኛ በደንብ አልችልም።
That's okay. You're doing good.
እና ሳላቅ ማለት ነው ቀስ በቀስ train ማድረግ ጀመርኩኝ።
ሰዎችን።
አዎ፣ እዛ ማለት ነው። And then ከዛ ከሀገር ቤት ደግሞ ወደ ኢታሊያን ጣሊያን ሀገር ሄድኩኝ። ከጣሊያን እዚህ መጣሁኝ ማለት ነው። 2007 በደንብ personal training በቃ certified ሁኜ corporate gym ጀመርኩኝ ማለት ነው። 2009 የራሴ ከፈትኩኝ እና በዛ እየሰራሁ ነው ያለሁኝ ማለት ነው።
Yeah, so ቅድም ስናወራ ምን ብዬ ነበረ? እኔ ያልኩ በቃ you look young ብዬ ስጠይቅ 53 ዓመቴ ነው አልከኝ።
መሆኔ ነው። 2 ወር 53 መሆኔ ነው።
53 ይሆናል። Happy birthday, early birthday።
Thank you.
ግን muscle ኡ ምናምኑ እንግዲህ exercise ጥቅሙን ባንተ እያየነው ነው ማለት ነው።
በቃ that's why እድሜ ምን የስፖርት ነገር እድሜ ምናምን ጾታም አይለይም። በደንብ ከሰራን፣ በደንብ ከበላን፣ አስተሳሰባችን በደንብ ከተንከባከብን የማይሆን ነገር የለም።
ልክ ነው፣ ልክ ነው።
ለሴትም ለወንድም ማለት ነው። Exercise ጥቅሙ just ለሰውነት ብቻ ሳይሆን ለ relationship ይጠቅማል፣ ለስራም ይጠቅማል፣ ለትምህርት ቤትም ይጠቅማል። ምክንያቱ ጥሩ mood ሆነን ከማንም ሰው መግባባት እንችላለን። ድካሙም
አይሰማንም።
አይሰማንም።
Yeah,
So exercise ከ just ጥሩ ሰውነት ብቻ አይደለም ማለት ነው።
so it's overall የማንነታችን health ማለት ነው።
አእምሮምስ ማለት ነው።
So እስቲ ሰው ለመጀመሪያ ጊዜ እንግዲህ በቃ ብርሃኔ ጋር ልምጣ ብለው፣ I'm sure አበሾች customer ኦች አሉ፣ clients አሉ፣ I know አሜሪካኖችም አሉ። ሲመጡ ብዙ ጊዜ አንዳንዴ በቃ ልክ አንተን ሰውነትህን አይተው በቃ አንተ ጋር መድረስ ይፈልጋሉ፣ እንዳንተ fit መሆን ይፈልጋሉ። እና ምን እስቲ የማይረዱት ብዙ ጊዜ ብዙ የምታስረዳቸው ነገር ምንድን ነው ትላለህ ስለ exercise?
ሰው ሁሉ ጊዜ በቃ exercise በቃ train ሲይዝ በቃ በአንድ ጊዜ fit የሚሆን ይመስላቸዋል። ግን fitness is like investment ነው ማለት ነው። በአንድ ጊዜ ሀብታም መሆን አንችልም። የፈለግን ብንሰራ 24 ሰዓት 16 ሰዓት ብንሰራ በአንድ ቀን ሀብታም መሆን አንችልም። እና exercise ደግሞ በቃ ኢንቨስትመንት ነው፣ long investment ነው እንጂ በአንድ ጊዜ የሚመጣ ነገር የለም። ቀስ በቀስ የምናየው ለውጥ አለ፣ በአንድ ወርም በ2 ወርም፣ ግን በአንድ ጊዜ ደግሞ fit መሆን አንችልም። እና መስራት ብቻ ሳይሆን ደግሞ የምንበላው ደግሞ ማወቅ አለብን። ዝም ብለን ሆዳችን ብቻ መሙላት ሳይሆን ለሰውነታችን ምንድን ነው ጥሩ፣ ለአእምሯችን ምንድን ነው ጥሩ ብለን ምግባችን በደንብ መርጠን proportion የሆነ ማለት ነው protein፣ carb፣ fat፣ fiber እሱን ወስደን ለራሳችን feed ካደረግን muscle ማውጣታችን አይቀርም።
ይመጣል ማለት ነው ሁሉ።
ይመጣል።
ስለዚህ በአንድ ጊዜ expectation ኣችንን አስተካክለን ይሄ የ lifestyle ጉዳይ ነው ይሉታል አይደል?
ጊዜን ጠብቆ ይመጣል።
እዚህ ሀገር like ይሄ ለህይወታችንን በሙሉ እየሰራን የምንኖረው ነገር ነው ብለን ነው ማሰብ ያለብን ነው የምትለው። Perfect። ብዙ ጊዜ misconception ብለን ከምናስባቸው ነገሮች ውስጥ አንዱ አንድ ሰው በቃ እኔ ልክ exercise ማድረግ ሲጀምር፣ including me፣ በጣም በሩጫ አምን ነበር፣ ሮጥም ነበረ በፊት እና ብዙ በ cardio እናምናለን። ምን ትላለህ እሱ ላይ?
አዎ፣ cardio ጥሩ ነው፣ ግን በ cardio focus መሆን የለብንም። ምክንያቱ ለሁሉ ነገር ለጤንነት ማለት ነው it's all about hormones ነው እና hormones balance ከሆነ ሰውነታችን በልክ run ያደርጋል ማለት ነው። Heart፣ lung፣ liver፣ brain ሁሉም ነገር ማለት ነው። ስለዚህ ዋናው መቅደም ያለብን resistance ነው እንጂ cardio መሆን የለበትም።
So resistance ማለት ይሄ lift weight ምናምን ማለት ነው።
Lift weight ከተቻለን lift weight፣ ግን አንዳንድ ጊዜ ደግሞ doesn't have to be weight, can also be body weight። አሁን የምናሳያቸው body weight አድርገን እንሰራለን። ከ10 ደቂቃ ከሰራን ከ30 ደቂቃ ወይ ደግሞ አንድ ሰዓት መሮጥ ይበልጣል ነው። ምክንያቱ cardio maybe you burn calorie ማለት ነው for long run፣ ግን በዛ ላይ ደግሞ you can also burn muscle. You lose muscle. You can lose weight fast, but you also lose muscle weight.
So muscle ኣችን እያጣን ስንመጣ እሱ ትልቁ ችግር እሱ ላይ ነው ማለት ነው።
እሱ ነው ችግሩ።
አሃ
ምክንያቱ hormones balance አይሆንም ከ insulin፣ testosterone, and then when you lose muscle ደግሞ cortisol depress የምናደርገው እሱን ወደ ላይ ሲሆን ነው።
አዎ አሃ
እና ከተመጣጠነ ግን we feel happy ማለት ነው። እና ደግሞ ኃይል ሊኖረን ይችላል። ደግሞ when you put resistance ማለት ነው ለ muscle ራሱ bone ም strong ይሆናል።
ገባኝ።
መሮጥ መሮጥ ብቻ muscle lose ይሆናል። Lose ካደረግን ደግሞ our joints ደግሞ weak ይሆናል።
አዎ፣ እና ደግሞ እድሜያችንም እየገፋ ሲሄድ ትልቁ ነገር when we're in 40s and 50s ትልቁ muscle ኣችንን እያጣን ነው የምንሄደው።
ስለዚህ እሱ ማሰብ አለብን። እያጣን ነው። 3 4 3 to 5% every year lose እናደርጋለን እድሜ ስንገፋ።
አዎ፣ እና እሱ ጉዳቱ ምንድን ነው?
እሱ ጉዳቱ ደግሞ aging fast ማለት ነው።
በአንዴ እናረጃለን።
በአንዴ እናረጃለን። ለሁሉ ነገር drive የለንም እና
You mean drive ስትል sex drive ምናምን ማለት ነው?
sex drive ይሆናል። Mood ኡም ራሱ ነው ኃይልም አይኖረንም።
አዎ።
ግን resistance incorporate ካደረግን፣ ጥሩ ከበላን ሁሉ ነገር balance ይሆናል ማለት ነው።
So exercise ን ስናስብ አሁን ለምሳሌ I guess ብዙ በ diet ሰው ስለ diet ሲያወራ they say 80% ኡ ችግሩ ምግብን ከተስተካከል 15% exercise ካረጋችሁ ጥሩ ነው ይላል። So ምን ያህሉ ነው ምግብ፣ ምን ያህሉ ነው exercise ለእኛ ጥሩ የሚሆነው? አንዳንዴ ምክንያቱም አንዳንድ ሰው በጣም exercise ያደርጋል፣ ምግቡ ግን አይስተካከልም፣ ምንም ሰውነታቸው አይስተካከልም። አንዳንዴ ደግሞ በጣም exercise ያደርጋሉ፣ ምግባቸውን በጣም like vice versa ማለቴ ነው። ምንድን ነው አንተ ትላለህ?
እኔ በቃ እሱ ነው scientifically ማለት ነው 85 ምግብ ይላል፣ 15 ደግሞ exercise ይላል። እኔ ግን 50-50 ነው የምለው። ምክንያቱም ሁሉ ነገር እንዳልኩሽ hormones ኡ muscle build የሚደረገው move ስናደርግ ነው። Move when you put the body to stress ጭንቅላትም ሰውነትም ይስተካከላል ማለት ነው። ምግብ ከሆነ ግን of course we can be out of diabetes ምናምን ላይኖርም ይችላል። ግን there's no muscle building። በተለይ ስናረጅ ደግሞ ራሱ muscle ኡ እየወደቀ ስለሚሄድ የግድ resistance incorporate ማድረግ አለብን።
አለብን ማለት ነው። So አሁን ዛሬ የምታሳየን እንግዲህ exercises ማለት ሰው ቤቱ መስራት የሚችለው ነገር ማለት ነው አደለ?
አዎ፣
ቅድም ስንጫወት ምን ብለኸኝ ነበረ? እኔ በቀን ስንት push up ነው ሰራለሁ ያልከው?
5500 ምናምን በቀን ሰራለሁኝ።
ሰማችሁ? 5,000 push up ማለት ነው። Yeah, I don't know what that means ግን ማሰብም አልችልም። ግን on average አሁን አንድ ሰው ይሄ ጅም መሄድ አያስፈልጋቸውም push up ለመስራት አንድ ሰው ያን extra ነህ አንተ።
አዎ፣ የኔ ትንሽ extra ስለሆነ ሁሉ ሰው እንደዛ ማድረግ የለበትም።
So normal ለ average ወንድ ብትመክር push up ሴቶችም መስራት አለባቸው፣ ግን ወንዶች 40 push up በቀን every day።
40 push up፣ 40 push up ካደረጉ በጣም ነው። ግን every time ደግሞ ሰውነታችን adapt ስለሚሆነው 40 ካደረግን ለአንድ ሳምንት ለ2 ሳምንት 50 ማድረግ እንችላለን። ከዛም 60 በአንድ ላይ yeah
ከዛ 100።
So እየጨመርን እየጨመርን እሱ ጥቅሙ ምንድን ነው ብለሃል?
ቀስ በቀስ መሄድ ይችላል። Yeah.
እንደው
ጥቅሙ ብዙ ነገር ነው። It's like balance your hormones። ምክንያቱ when you do a push up ማለት ነው, it's not just you working your chest, your shoulder, your triceps፣ ግን ልብም ይሰራል ልክ እንደ cardio ማለት ነው።
ልክ ነው። Perfect. So ምንድን ነው የምናደርገው?
ለመጀመሪያ warm up ለማድረግ ማለት ነው, let's do jumping jacks. So we're gonna do 30 seconds, okay?
እሺ።
እኔም አብሬ ከአንቺ ጋር እሰራለሁ።
Okay.
Okay, let's go 30 seconds. 1, 2, 3.
All right.
30 seconds. አይዞሽ። Come on.
I could do it.
Of course you can. 30 seconds. Keep your core tight.
Core tight ማለት stomach ማለት ነው።
Yeah. How? We got 10 seconds. 5 seconds. 3 seconds. 2 and 1. Now 30 seconds high knees.
Okay. እሺ።
1, 2, 3. Knees up.
Oh.
Ah. Come on. አይዞሽ.
I'm good.
Keep your core tight.
Tight.
15 seconds.
Okay.
5 seconds.
Okay.
3, 2, and 1. That's good.
እሺ።
Okay. አሁን warm up አድርገናል።
Okay. እሺ።
አሁን ወዲያ አሁን እንግዲህ ለእግራችንና ለ upper body አብረን እንሰራለን ማለት ነው።
Okay.
So let's start with the dumbbells.
Dumbbells. እሺ። Okay.
አሁን you're gonna put it right here. So you squat
Oh, squat.
and then press up. Here you go.
እሺ።
Lower body and upper body.
My form probably is not.
Two. Now you're good, you're good.
Okay.
አይዞሽ። ዋና ነገሩ መስራት፣ ቀስ ብለሽ ደግሞ form ኡ ይስተካከላል።
Okay.
3, 4, 5,
5.
6,
እሺ።
7, 8.
8.
Two more. One more. Bam. Here you go.
Okay.
አሁን ለእጃችን እንሰራለን።
Okay. ለእጃችን።
So hold it like this, እንደዚህ በአንድ ላይ።
Okay.
So curl up. አሁን ይሄን ጡንቻ ማለት ነው።
ለጡንቻ, which I don't have right now.
3.
Oh, I have to put it this way.
Yeah, በአንድ ላይ አድርጊው። 4. So you don't use your shoulder ማለት ነው።
Oh.
5,
Okay.
6, 7.
Oh.
You got it. Up.
Okay.
8. Two more. One more. Bam. Okay.
Okay.
አሁን let's do push-ups.
Oh.
Okay?
Push up?
Yeah.
Okay.
አይዞሽ። We can do ለመጀመሪያ እንግዲህ you can be on your knees ማለት ነው።
So for the weak ones, you said modified version አለ ብለኸኛል። Okay.
እኔ ደግሞ regular push up ሰራለሁ።
Okay.
So ከፈለጋችሁ በ on your knees.
So like the regular push up would be like me.
Yeah.
Okay.
That's modification. Now regular push up. So let's go.
Okay.
10 እንስራ።
Ah!
1,
Okay.
2, 3, come on, 4, 5, 6, አይዞሽ, 7, 8, two more, two more,
Oh my God. I'm cheating. No.
one more. Down. See?
I faked it.
That's good. That's good.
ግን ካሁን በኋላ I'm gonna be better.
Yeah, of course. See.
Okay.
Now, I'm going to use the band, and you don't have to use a band, okay?
Oh man, that's እሺ. I don't have to use the band.
Yeah.
So what do I do?
አሁን basically total lower body ማለት ነው።
እሺ.
ለእግራችን the glutes and the hips ማለት ነው።
So should I stand up? Okay.
Okay? So what you're going to do is you're going to step up with the right leg. Let's do this 10 times.
Okay. Oh.
Up.
Oh my.
Squat out, squat out to the right.
Okay.
Now in. Now reverse.
Reverse.
Boom.
Okay.
Back down. Let's go. 3. Squat up. In. Back with the right. 4.
አሁን ሄለን ላይ የምትስቁ ሁላችሁም I challenge you እንድትሰሩ።
4. Yeah, here you go. 5.
Okay.
Now back reverse lunge with the right. One up.
Okay.
The right leg. Right leg, right leg, right leg.
Oh, right leg.
You got it. Come on. In. Now back with the right leg.
Okay. But oh, this is the right leg.
Here, here.
Okay.
Down with the left. Here you go. Now back right here.
Okay.
Boom.
Oh, jeez.
One more time. One more time. One more time.
Okay.
One more time. Last one. Up.
Squat, in, down.
Down.
So this is 10, see? Right ስላደረግን left ደግሞ same thing.
We have to do that again.
Yeah.
እሺ ገባኝ።
Okay.
ሌላ exercise ደግሞ
ሌላ exercise አሁን እንደገና አሁን ምክንያቱ ይሄን ከጠነከረ ወገባችን ይጠነክራል ማለት ነው።
with our butt. Okay.
ስለዚህ you're going to be on your back.
I'm going to be on my back. Okay.
So we do a bridge hip thrust ማለት ነው። Now up. 5, 4, 3, 2, 1, 2. Up.
Am I doing it right?
5, 4, 3, 2, 1, 3. Up. 5, 4, 3, 2, 1, 4. Up. 5, 4, 3, 2, 1, 5. Come on, 5 more. 5, 4, 3, 2, 1, 6.
Okay.
Last 4.
Okay.
5, 4, 3, 2, 1. Last 3. 5, 4, 3, 2, 1. Last 2. 5, 4, 3, 2, 1. Now last one, 10 seconds.
ተው ተው ብርሃኔ ተው።
10, 9, 8, 7, 6, 5, 4, 3, 2, 1. That's good. All right.
I'm not getting up.
Now let's work on the core.
እሺ። እሺ።
So you can do, I mean, you can do plank.
We could do it?
Yeah.
እሺ፣ እሺ። No. I'm okay.
Yeah. So I'm going to time you.
So what do we do?
All right, so we're going to do 1 minute plank, okay?
Plank. Oh, I know.
Yeah, 1.
Like this?
You got it. 1, 2, 3. It's just 1 minute.
Okay.
Keep your core tight. Hold your stomach in.
Okay. Ah!
You got it. You got it. Come on. You got it. Come on up.
እንደገና።
Come on up.
Okay.
If you take a break, now put your knee down and come up right away. Come on. 30 seconds. 30 seconds.
30 seconds.
Yes.
Oh my God.
Come on. You got it.
Okay.
Come on.
Oh.
It's okay to take a break.
Okay.
Yeah. You can't do 1 minute right away, so come on up. Come on up. Come on up. Yes, you can. Yes, you can. Come on. 5, 4, 3, 2, and 1. See, you did it.
Berhane, I'm not getting up.
አሁን, now let's work the upper body now.
I'm going to sleep.
So we do a Superman.
Huh?
So Superman with lat pull down like እንደዚህ ማለት ነው።
I put down.
So you're going to go like right here.
Uh-huh. Is she?
በአንድ ላይ ትነሽና you pull. So when you keep your head up, በአንድ ላይ you pull. እና እግርሽን ደግሞ ወደ ላይ.
Oh, okay.
Right? Let's go. Right here. Now pull now. Here you go. And then down. 1, 2, 3, up. 2. Up. 3. Up.
Oh my God.
4. Let's go. Up. 5. Up. 6. Up. 7. Come on. 3 more. 3 more.
My hair's going to mess up.
Up. 2 more. Up. One more. One more. Last one. Last one. 1, 2, 3. Hold it now. 5 seconds. 5, 4, 3, 2, and 1.
Oh.
See?
Oh.
Okay.
Are we done?
You're done. Yes.
Can I have a tissue or a towel? Thank you. Sorry.
Okay.
Okay, we should have done this earlier. Thank you, Berhane. All right, so what else do we do? Are we done?
በቃ we done አሁን, yeah. በቃ ይሄን ነገር አሁን አየሽ ጂም መሄድ አያስፈልግም።
ቤታችን ውስጥ ምንሰራው
Fancy gym አያስፈልግም። Train ም አያስፈልግም። እቤት ሆነን መስራት ትችላለን ማለት ነው።
አያስፈልግም። Yeah, you see how he's sweating? It's not just me.
Yeah, I'm sweating.
ማለት ይሄ በጣም
Yeah. It's effective.
ማለት ነው።
It's effective.
So ይሄን dumbbell መግዛት እንችላለን።
አሁን yeah, ወይ ደግሞ በቃ ያለ dumbbell ም ማድረግ ይቻላል።
And we just do it at home.
Yeah, body weight ማድረግ ይቻላል።
Wonderful. So ብርሃኔ፣ አንተን ማግኘት የሚፈልጉ ሰዎች how can they find you?
They can find me on Instagram, go to BT Fitness.
Go to BT Fitness.
Yeah.
Got it.
And then if they search BT Fitness ደግሞ on Google, they can find it ደግሞ.
They can find you.
Yeah.
Thank you. እንግዲህ እንዳልኳችሁ ወንዶቻችን ጤናችሁን ብትጠብቁ፣ exercise ብታረጉ፣ ዛሬ የተማራችሁትን ነገር መከታተል ብትችሉ ለረዥም ጊዜ መኖር እንድትችሉ ለቤተሰቦቻችሁ መቅረት የምትችሉበት እድል ይኖራችኋል ማለት ነው እና work out.
Work out, yeah. Keep that sex drive up. በተለይ ከ 40 ማለት ነው።
Oh, see? እሱ እንዳለው እንግዲህ ተመልካቾቻችን እንግዲህ ዛሬ ፕሮግራማችን በዚህ ላይ ያበቃል።
Yeah.
በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።
Empower the Community Weekend የሚባለው ዝግጅታችን በዚህ ዓመት ቅዳሜ August 20 በዋሽንግተን Convention Center ደመቅ ብሎ ይውላል። ይህ እንግዲህ ከ2 ዓመት በኋላ ፊት ለፊት ለመጀመሪያ ጊዜ ሙሉ ለሙሉ የምንገናኝበት ኮንፈረንስ ነው። እንዳያመልጣችሁ። ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ info@empowercw.com ወይም ደግሞ salemb@empowercw.com ብላችሁ ከአሁን ጀምሮ እስከ May 15 ድረስ ብትልኩልን 10% discount ታገኛላችሁ ማለት ነው። እንዳያመልጣችሁ። Empower the Community Weekend August 20 በዋሽንግተን Convention Center።